ሰላም ሰላም የእግዚአብሔር ቤተሰቦች፣ ዛሬ ስለ መጽሐፈ ሄኖክ የተነገሩ አንድ 10 የሚሆኑ እውነታዎችን ልንነግራችሁ መጥተናል። የመጀመሪያው የሄኖክ የትውልድ ሀረግ ነው። ዘፍጥረት 5:18 ላይ እንደምናየው ሄኖክ የያሬድ ልጅ እንደሆነ ይናገራል። በኋላም ደግሞ ወረድ ብለው ስታዩ ሄኖክ ደግሞ ማቱሳላን እንደወለደም ይናገራል እዛው ምዕራፍ ላይ። በሁለተኛ ደረጃ ደግሞ በእንትን የትውልድ ሀረጉ የአዳም ሰባተኛው የትውልድ ሀረግ እንደሆነ ነው የተጠቀሰው። በሶስተኛ ደግሞ ሄኖክ የስሙ ትርጓሜ ሄኖክ ማለት መታደስ ወይም ህዳሴ ማለት እንደሆነም ይነገራል። አራተኛው እውነታ ደግሞ ከመጽሐፍ ሁሉ ቀድሞ የተጻፈ መጽሐፍ እንደሆነ፣ መጽሐፈ ሄኖክ ማለት ነው። ከመጽሐፍት ሁሉ ቀድሞ የተጻፈ መጽሐፍ እንደሆነም ይሄ አራተኛው በእውነታ ደረጃ ያዘጋጀንላችሁ ነው። በአምስተኛ ደረጃ ደግሞ መጽሐፈ ሄኖክ ከመጻፉ በፊት የሰው ልጅ ወደ 1000 ዓመት የሚጠጋ ዓመት በላይ ያለ ጊዜ ያለ መጽሐፍ እንደኖረም ነው መረጃዎች እንትን የሚሉት ማለት ነው። እና ይሄ አምስተኛው ነው። በስድስተኛ ደረጃ ደግሞ መጽሐፈ ሄኖክ የሚዳስሳቸው ነገሮች ከምድር እስከ ጠፈር ያለውን ነገሮች ሁሉ የሚተነትን መጽሐፍ ነው። ለምሳሌ ስለ ነፋሳት የሚያወራበት አንቀጽ እንትን ምዕራፎች አሉ። ስለ ፀሐይና ጨረቃ፣ ስለ ነገደ መላእክት፣ ስለ ክፉ ሰዎችና ደግ ሰዎች፣ ስለ ገነትና መንግስተ ሰማያት እነዚህን የመሳሰሉ ነገሮችን ሁሉ የሚያብራራ መጽሐፍ በመሆኑ ልዩ ያደርገዋል። ትንቢት፣ ራእይ፣ ፍልስፍና የመሳሰሉ ነገሮችን አጠቃሎ የያዘ መጽሐፍ ነው። በሰባተኛ ደረጃ ደግሞ ይኸው መጽሐፈ ሄኖክ 42 ምዕራፎች እንዳሉት ይታወቃል። የጻፈውም ራሱ ሄኖክ እንደሆነ ይነገራል። ይሄ ሰባተኛው ነው። በስምንተኛ ደግሞ ደረጃ ሄኖክ በምድር ላይ የኖረው 365 ዓመት በሚታይ ዓለም ኖረ ይላል። ዘፍጥረት 5:23 ላይ ይህን ይናገራል ማለት ነው። እና 7 ዓመት ደግሞ በደብር ቅዱስ እንደኖረ ይነገራል። በዘጠነኛ ደረጃ መጽሐፈ ሄኖክ በሌላው ዓለም ሁሉ ጠፍቶ ኢትዮጵያ ውስጥ የተገኘ መጽሐፍ እንደሆነ ይታወቃል ማለት ነው። ይሄ ሌላኛው እውነታ ነው። በ10ኛውና የመጨረሻው ደግሞ መጽሐፈ ሄኖክን በ18ኛው ክፍለ ዘመን ጀምስ ብሩስ የተባለው የአሳሽ ማለት ነው የግዕዙን ሶስት ኮፒዎች ወስዶ ለዓለም እንዳስተዋወቀው ይነገራል ማለት ነው። ይህንን መጽሐፍ ሄኖክ የሚባለውን መጽሐፍ ከኢትዮጵያ ሶስት የግዕዝ ኮፒዎችን ወስዶ ለዓለም አስተዋውቆታል እና ይሄ ነው ለዛሬ በመጽሐፈ ሄኖክ እውነታዎች ዙሪያ ያዘጋጀንላችሁ። በሌላ ጊዜ በሌላ ቪዲዮ እስክንገናኝ መልካም።